የዩናይትድ ስቴትስ የሀገር ውስጥ ደህንነት መስሪያ ቤት ኢትዮጵያን ለሚቀጥሉት 18 ወራት ጊዜያዊ የከለላ ፈቃድ ዝርዝር ውስጥ ያስገባት መሆኑን አስታውቋል። ሚኒስትሩ አሌሃንድሮ ማዮርካስ የሰጡትን ቃል ጠቅሶ መግለጫውን ያወጣው የመስሪያ ቤቱ የሕዝብ ጉዳዮች ቢሮ ኢትዮጵያ ውስጥ እየተካሄደ ያለው የጦር ግጭትና ሀገሪቱ በጊዜያዊነት ልትገባበት የምትችለውን እጅግ አሳሳቢ ሁኔታ ዩናይትድ ስቴትስ ትገነዘባለች ማለታቸውን አመልክቷል። በመሆኑም ዩናይትድ ስቴትስ ውስጥ ያሉና ከግጭቱ ጋር በተያያዙና የምግብ እጥረትን፣ ጎርፍን፣ ድርቅን፣ መፈናቀልን በሚያስከትሉ ምክንያቶች ወደ ሀገራቸው መመለስ የማይችሉ ኢትዮጵያውያን የሀገራቸው ሁኔታ እስኪረጋጋ መቆየትና መስራት እንዲችሉ እየተፈቀደ መሆኑን ሚኒስትሩ ማስታወቃቸውን መስሪያ ቤታቸው ገልጿል። በሌላ በኩል የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት አንቶኒ ብሊንከን የሰሜን ኢትዮጵያውን ጦርነት በማስመልከት ከተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬሽ ጋር ትናንት ጥቅምት 10 2015 ዓ.ም ባደረጉት ውይይት የጦርነቱ ተባብሶ መቀጠልና ሊፈጸሙ የሚችሉ ያሏቸው የጅምላ የጭካኔ ድርጊቶች ስጋት እንዳሳሰባቸው ገልጸዋል ሲል መስሪያ ቤታቸው ውይይቱን አጣቅሶ ባወጣው አጭር መግለጫ አስታውቋል። ይህ በእንዲህ እንዳለ የኢትዮጵያ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ሰሞኑን በትዊተር ገጻቸው ባስተላለፉት መልእክት አንዳንዶች ተባብሷል እያሉ ቀለም ከሚቀቡት በተቃራኒ አሁን በኢትዮጵያ ያለው ግጭት እያበቃ ነው ብለዋል። የሰላም ንግግሩን ለማደናቀፍና በሚወሰደው የመከላከል እርምጃ ላይ የውሸት ውንጀላዎችን በማሰራጨት ላይ መሆናቸው አሳዝኖናል ሲሉም ቅሬታቸውን አሰምተዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ብሊንከን ከጉተሬሽ ጋር በነበራቸው ውይይት ጦርነቱ በአስቸኳይ እንዲቆም፣ ያልተቋረጠ የሰብአዊ አገልግሎት አቅርቦት እንዲቀጥል፣ በአፍሪካ ሕብረት መሪነት በሚቀጥለው ሳምንት በሚደረገው ውይይት በቅን ልቦና መሳተፍ እንደሚያስፈልግና ኤርትራ ሰራዊቷን ከሰሜን ኢትዮጵያ እንድታስወጣ አስምረውበታል ብሏል ሚኒስቴሩ በመግለጫው። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት በሰጡት መግለጫ ደግሞ ከሀገሪቱ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በተጨማሪ የውጭ ጉዳይ ሚኒስትሩን ብሊንከንን ጨምሮ በተመድ የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ እና ሌሎችም ባለስልጣናት የሰሜን ኢትዮጵያው ግጭት እንዲቆምና የሰላም ንግግር እንዲጀመር ግፊት ሲያደርጉ መቆየታቸውን ተናግረዋል። የተባበሩት መንግስታት የጸጥታው ምክር ቤትና የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ዛሬ በኢትዮጵያ ጉዳይ ላይ እንደሚወያዩም የጠቆሙት ፕራይስ ይህም የዩናይትድ ስቴትስ ባለስልጣናትና ዲፕሎማቶች ጥረት ውጤት መሆኑን ነው የተናገሩት።
Pursuant to those efforts, the African Union Peace and Security Council and the United Nations Security Council are both scheduled to discuss the situation in northern Ethiopia.
በነዛ ጥረቶች መሰረት የአፍሪካ ህብረት የሰላምና የጸጥታ ምክር ቤት እንዲሁም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አርብ ዕለት በሰሜን ኢትዮጵያ ስላለው ሁኔታ ለመወያየት ቀጠሮ ይዘዋል። እነዚህ ስብሰባዎች የዓለም አቀፉ ማህበረሰብ በሰሜን ኢትዮጵያ ስላለው ሁኔታ ያለውን ከፍተኛ ስጋት እንዲሁም ጦርነቱን በአስቸኳይ ማቆም፣ የሰብአዊ አገልግሎት አቅርቦትን፣ በአፍሪካ ህብረት የሚመራውን ውይይትና የኤርትራን ከኢትዮጵያ መውጣት አስፈላጊነት ያሳያሉ።
የአፍሪካ ህብረት የሰላምና ጸጥታ ምክር ቤት በሰሜን ኢትዮጵያው ጦርነት ጉዳይ ላይ ዛሬ የሚወያየው በህብረቱ መሪነት በደቡብ አፍሪካ የሚካሄደው የሰላም ውይይት በሚቀጥለው ሰኞ ጥቅምት 14 እንደሚጀምር በሚጠበቅበት ወቅት ነው። አጃንስ ፍራንስ ፕሬስ እንደዘገበው 15 አባላት ያሉት ምክር ቤቱ በሚያደርገው ውይይት ላይ የኢትዮጵያ መንግስትና ህወሀት የሚያደርጉትን የሰላም ንግግር የሚመሩት የቀድሞው የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ገለጻ ያደርጋሉ። የሰሜን ኢትዮጵያው ጦርነት እንዲያበቃ ዓለም አቀፉ ማህበረሰብ የሚያደርገው ግፊት አሁንም ተጠናክሮ የቀጠለ ሲሆን በዛሬው ዕለት ከአፍሪካ ህብረት የሰላምና ጸጥታ ምክር ቤት በተጨማሪ የመንግስታቱ ድርጅት የጸጥታው ምክር ቤትም በኢትዮጵያ ጉዳይ ላይ በዝግ እንደሚወያይ ገልጿል። ኢትዮጵያ በተጋበዘችበት በዚህ ውይይት ላይም የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆና የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ ተወካይ ለምክር ቤቱ ማብራሪያ እንደሚሰጡም ነው ያመለከተው። ጦርነቱ ዳግም ካገረሸ በኋላ የጸጥታው ምክር ቤት መስከረም 18 ካደረገው ኢመደበኛ ውይይት በኋላ የዛሬው ለሁለተኛ ጊዜ የሚደረግ ውይይት ሲሆን ስብሰባው በምክር ቤቱ ሶስት የአፍሪካ ተወካይ ሀገራት የተጠራ መሆኑን ምክር ቤቱ በድረገጹ አመልክቷል። እነዚሁ የምክር ቤቱ የአፍሪካ ተወካይ ሀገራት ጋቦን፣ ጋናና ኬንያ ስብሰባውን የጠሩት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ጥቅምት 5 2015 ዓ.ም ባወጡት መግለጫ ተጠናክሮ የቀጠለው ጦርነት እንዳሳሰባቸው ገልጸው ያለምንም ቅድመ ሁኔታ አስቸኳይ የተኩስ አቁም ስምምነት እንዲደረግ መጠየቃቸውን ተከትሎ ነው ብሏል። የተመድ የጸጥታው ምክር ቤት ከጦርነቱ ጋር በተያያዘ በተለይ በኢትዮጵያ መንግስት ላይ ጫናዎች እየበረቱ ባሉበት በዚህ ወቅት በአዲስ አበባ ላሉ የዲፕሎማቲክ ማህበረሰብ አባላት ማብራሪያ የሰጡት የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የኢትዮጵያ መከላከያ ሰራዊት በትግራይ ክልል ህገ መንግስታዊ ስርዓቱን ወደ ነበረበት ለመመለስ አውሮፕላን ማረፊያዎችንና ሌሎች የፌዴራል ተቋማትን ደህንነት ለመጠበቅ ቅድሚያ በመስጠት እርምጃ እየወሰደ ነው ማለታቸውን ሚኒስቴር መስሪያ ቤታቸው አመልክቷል። የውጭ ጉዳይ ሚኒስቴር በፌስቡክ ገጹ እንዳስታወቀው በትግራይ ክልል መከላከያ ሰራዊቱ በተቆጣጠራቸው አካባቢዎች ለሚኖሩ ህዝቦች ሰብአዊ ድጋፍ ለማድረግ መንግስት ያለውን ቁርጠኝነትና ዝግጁነትም አቶ ደመቀ በማብራሪያቸው ገልጸዋል። አክለውም ኢትዮጵያ ሉዓላዊነቷን ለማስጠበቅና የግዛት አንድነቷን ለማረጋገጥ በምትወስደው እርምጃ ላይ የሚደረግ ማንኛውንም አይነት ጫና አትቀበልም ማለታቸውን ኢዜአ ዘግቧል። በተያያዘ በቡራዩ ከተማ የተገነባ የልዩ ተሰጥኦ ትምህርት ቤት ምረቃ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ ትናንት ባደረጉት ንግግር በሰሜን ኢትዮጵያ ያለው ነገር ይቋጫል ብለዋል።
በሰሜን ኢትዮጵያ ያለውም ነገር ይቋጫል፣ ሰላም ይሆናል። ኢትዮጵያ ሰላም ትሆናለች። እንዲሁ እንደተዋጋን አንቀጥልም። በሰላም በልማት የትግራይ ወንድሞቻችን ደግሞ ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ።
ይሁን እንጂ ጦርነቱ መቋጫ ስለሚያገኝበት መንገድ ጠቅላይ ሚኒስትር አብይ በንግግራቸው አላብራሩም። ምንም እንኳን በዓለም አቀፉ ማህበረሰብ ለሚቀርቡ የተኩስ አቁም ጥሪዎች የኢትዮጵያ መንግስት ቀጥተኛ ምላሽ ባይሰጥም የኢትዮጵያን ሉዓላዊነትና የግዛት አንድነት ለማስከበር ለሰብአዊ አቅርቦቶችም ምቹ ሁኔታን ለመፍጠር እየወሰድኩት ነው ያለውን እርምጃ እንደሚቀጥል መግለጹ አይዘነጋም። የተኩስ አቁም ጥሪዎችን እንደሚቀበል የገለጸው ህወሓት በበኩሉ ግጭቱን ለማቆምና ሰብአዊ እርዳታ ወደ ትግራይ ክልል እንዲገባ ለማድረግ ዓለም አቀፉ ማህበረሰብ በኢትዮጵያ መንግስት ላይ ጫና ሊያደርግ ይገባል ሲል በተደጋጋሚ መጠየቁ ይታወቃል። የተለያዩ ዓለም አቀፍ አካላትም የሰብአዊ እርዳታ ወደ ክልሉ እንዲገባ በመጠየቅ ሰሞኑን በሰጧቸው መግለጫዎች ይህ ካልሆነ አስቀድሞም በከፍተኛ የምግብ እጥረት ችግር ላይ የሚገኝ ያሉት የክልሉ ህዝብ ለከፋ ረሃብ ሊጋለጥ ይችላል ሲሉ ማስጠንቀቃቸው አይዘነጋም። ህወሓት ከሰሞኑ ባወጣው መግለጫ በትግራይ ክልል እየተካሄደ ያለው ጦርነት በክልሉ ያለውን ሰብአዊ ቀውስ ይበልጥ ያባብሳል ሲል፣ የኢትዮጵያ መንግስት በበኩሉ መከላከያ ሰራዊቱ የሚወስደው እርምጃ አንዱ ተልዕኮ በክልሉ ያለውን ሰብአዊ ቀውስ መከላከል እንደሆነና በተቆጣጠራቸው የክልሉ አካባቢዎችም ሰብአዊ እርዳታ በማቅረብ ሂደት ላይ መሆኑን አመልክቷል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።